የሚያስተምረኝ አለኝ መልካሙን የሚያሳየኝ፣ በለመለመ መስክ የሚያሳድረኝ፣ በረፍትም ውሃ ዘንድ ሁሌ የሚመራኝ።
አንድ zoo እንድጎበኝ ጌታ እድል ሰጥቶኝ ነበረ እና ገና እንደገባን ኢንሹራንስ ይገባል እና ኢንሹራንስ ይገባል zoo ን ለመጎብኘት ማለት ነው። አንድ ነገር እንኳን happen ቢያደርግ ተብሎ ልብስ ይሰጣል እና መሳሪያ የያዘ ሰው አብሮ ተመድቦ እነዚህ የበረሃ ቀበሮ፣ ውሻ የሚባሉ በጣም ሰውን ሊጎዱ የሚችሉ እንዳሉ zoo ውስጥ ነገረን ማለት ነው። Zoo ን ጎበኘን እና እየተዞረ እያለ አንድ ቦታ ስንደርስ አስቆመ፣ መኪናውን ቆመ። ከትንሽ መንገድ በኋላ አንበሳ እናገኛለን። አንበሳ እና ግን ምን አለ፣ አንበሳው አጠገብ ደግሞ ነብር አለ እና እንዳትጨነቁ እንትን ከለላ ተደርጓል እና በተለየ ነገር ካልተፈጠረ በስተቀር አንበሶቹን ማየት እንችላለን። ግን እነሱ እኛን መጉዳት አይችሉም። አጥር አለ zoo ውስጥ እንደገና ሌላ አጥር አለ እና እኛ ግን መዞር እንችላለን። ከየአጥሮቹ ውጭ ደግሞ ያሉ ማይተናኮሉ የሚባሉ እንስሳዎች አሉ። ስለዚህ እነሱን እየነካችሁ ፎቶም እያነሳችሁ በቅርብ እያያችኋቸው እና አንበሳን ደግሞ በታጠረ እንትን ውስጥ ሆናችሁ ማየት ትችላላችሁ። በከፍተኛ ንቃት ነበረ የምንከታተለው የአንበሶቹን የነብሮቹን መኖሪያ። በኋላ ደረስን። ልክ እዚች ጋር pause ላድርጋችሁና ጴጥሮስ የጻፈው መልእክት ላስጣችሁ። ጴጥሮስ ልክ zoo እንዳለ አንድ የሚበላውን እያለ የሚፈልግ አንበሳ መካከል ላይ የጻፈው ታሪክ አለ። የእግዚአብሔር ቃል ከመሰረቱ መማር ጥሩ ነው አይደል? እና ሲያስጎበኘን ልንዘናጋ አንችልም። የሜዳ አህያ ጥንቸሉ ምኑ እንደ ልቡ ሲሯሯጥ ምንም ያልመሰለን አንበሳ አካባቢ ላይ ግን እኔ ብቻ ሳልሆን እነሱ በከፍተኛ ጥንቃቄ መኪናውን በጣም እንትን አድርገው በጣም በጥንቃቄ ነው ሁሉም ነገር ያደረጉት የነበረው ማለት ነው። ይህን ቃል ሳነብ ያ ታሪክ ትዝ አለኝ። በማንኛውም ሰዓት እንዲህ እያለ የሚፈልገን እንዳለ ታውቃላችሁ። ይህኛው ትርጉም 54ቱ የሚውጠውን ፈልጎ እንደሚያገሳ አንበሳ ነው የሚለው። ምን የሚለውን ፈልጎ? Hello፣ በምን አይነት እውቀት እንደጻፈው ደስ ይላል በእውነት። እና ምንድን ነው የሚፈልገው ሊነግረኝ ባጭሩ። በጣም እንደዚህ ሲፈልግ አንድ አንበሳ እየዞረ እየተንቀሳቀሰ እየፈለገ ነው። አይኑን ለቋል። አይኑን እንደወረወረበት እግሩን ያደርጋል። በጣም ከፍተኛ እንቅስቃሴ ያደርጋል። በዛ መካከል ምን እየፈለገ ነው? ምን የሚለውን ነው የሚለው ይኸኛው የሚውጠውን ፈልጎ ከዛ በየመሃል ምን ያደርጋል? ያገሳል። ማግሳት ጥቅሙ ለሱ ምንድን ነው? አይደለም እንዴ? በጣም ከፍተኛ ድምፅ ሲያወጣ ድምፁ በዚህ ከጉሮሮ ውስጥ ነው የሚወጣው እና እህ እህ ሲል የሚደነግጡ አሉ ማለት ነው። እና እያገሳ ሲፈልግ የሚውጠውን ፈልጎ በዛ ሁኔታ ሆኖ የሚዋጥ ወይም የሚያዝ ካገኘ በምን ጉልበት እንደሚገነጥል ጴጥሮስ በጣም ስዕላዊ በሆነ መግለጫ አስቀምጠውና ከዛ እየፈለገ ነው። አሁን ስጽፍም እኔ ይኸው እየፈለገ ነው። ይሄ አንበሳ የመሰለው እየፈለገ ነው። ምን ያለን? አው የደነገጠን፣ ያልነቃ ወይም ደግሞ ራሱን ከጥቃት እንትን ያላደረገን ፍለጋ ማለት ነው። ከጥቃት እንደሚይዝህ፣ ከተዘጋጀህ ግን ለመብላት እንደማትመቸው ብሎ ያቀረበበት አገላለጡ እጅግ በጣም ስዕላዊና በጣም ለአይምሮ የሚመች ነው። ለማንኛውም አስተዋውቁልኝ፣ መንግስተ ሰማይ እስክትገባ ድረስ ጠላት እንዳለ ታውቃለህ ወይ? በየቀኑ በቀን 24 ሰዓት፣ በሳምንት 7 ቀን፣ በወር 30 ቀን የሚፈልግህ አለ ተባባሉ ውስጥ የሚፈልግ ዘና ብላችሁ ነው የምትነጋገሩት። ምንም እኮ አንዳንድ ኑሮዎቻችን እንትን አይመስልም፣ ጠላት ያለብን አንመስልም። እና በምን መጠን fight እንዳለ። እሺ፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 7፣ እርሱ ስለ እናንተ ስለሚያስብ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ይህን ካለ በኋላ ቁጥር 8፣ ራሳችሁን የምትገዙ ሁኑ ይልና ከዛ ምን በሉ ይላል? ንቁ። እስቲ ንቁ በሉ፣ እስቲ ንቁ እና ጠላታችሁ ዲያብሎስ የሚውጠውን በመፈለግ እንደሚያገሳ አንበሳ ወዲህና ወዲያ ይዞራል። እኔ ማነብላችሁ አዲሱ መደበኛ ትርጉም ነው። የሚውጠውን ወይም የሚበላውን ፈልጎ ይልና ወዲህና ወዲያ ይዞራል። የሚዞረው ለመዞር ፈልጎ ሳይሆን የሚበላ ለማግኘት ነው ብሎ በስዕላዊ መልክ እዛ zoo ውስጥ ያለውን ታሪክ መጽሐፍ ቅዱሳዊ ማስደገፊያ አድርጎ ያቀርበዋል። እና ቁጥር 9 ላይ በዓለም ዙሪያ ያሉት ወንድሞቻችሁ ተመሳሳይ መከራ እንደሚቀበሉ አውቃለሁ። በእምነት ጸንታችሁ ተቃወሙት። በክርስቶስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ እርሱ ራሱ መልሶ ያበረታችኋል፣ አጽንቶም ያቆማችኋል። ኃይል ከዘላለም እስከ ዘላለም ለእርሱ ይሁን፣ አሜን ይላል። እሺ፣ አሁን እሱ ነው እኮ ያላችሁት፣ በቃ እንዳትወጡ ከዛ። ጴጥሮስ አሁንም እንደዛ አስቡ፣ አሁንም በመከራ ውስጥ ነው ያላችሁት ማለት በማንኛውም ሰዓት ላይ ከተዘናጋ የሚበላ፣ የሚይዝ፣ የሚያደፍጥና ከምትፈለጉበት አግልሎ ለሚፈልገው ሊያደርጋችሁ ያለ እንደ አንበሳ ያለ ዲያብሎስ ወይም አውሬ አለ ብሎ ይሄ ፈተና ላለመቆሙ ሲናገር አሁንም ቢሆን ጸንታችሁ ምን በሉት? ተቃወሙት። ጸንቶ መቃወም። ይሄ መዞር ወዲህና ወዲያ ይዞራል የሚለው ክልክል ያለበት መዞር ነው። ምን ማለት ነው? አንዳች ከተበዩ እድል ካልሰጠ ለበዩ፣ በዩ እድል የለውም። በደንብ ቋንቋ ይገባቸዋል። ልድገምላችሁ። በዩ በይ ስለሆነ ወይም ሰይጣን ሰይጣን ስለሆነ ብቻ የፈለገውን ነገር በማንም ላይ ማድረግ አይችልም። አሜን አትሉ? ለምሳሌ ለመበላት ካልተሰጡ ሊበላቸው አይችልም። አንበሳ ስለሆነ ብቻ ሊበላቸው አይችልም። ስለዚህ ተበዮች፣ ተበይ ካለ ማለት ነው የሚያዋጡት አለ ለመበላት ራሳቸውን። በጣም በአንድ ነገር እርግጠኛ ማድረጋችሁ ሲዞር በክልክልም አካባቢ ሲዞር መግቢያ ካላገኘ መግባት የማይችልም ነው። ምን ማለት ነው? ለምሳሌ ምዕራፍ 1 ኢዮብ ላይ ከየት መጣ አለው ሰይጣን ማለት ነው። ይኸው ዞርኩ፣ ምድርን በሙሉ ዞርኳት አለ የሰው ልጆች ከሳሽ ዲያብሎስ። ከዛ እግዚአብሔር መልሶ አንድ ጥያቄ ጠየቀው ይህንኑ ከሳሽ፣ ለመሆኑ ባሪያዬ ኢዮብን አየኸውን ሲለው አይቼዋለሁ ግን ብሎ የመለሰው መልስ ለሌቦች ወይም የሚላቸው ወይም ደግሞ እኛ እላያችን ላይ ከምናየው አጥር በላይ በዮቻችን በጥንቃቄ ያውቃሉ። ለምሳሌ እናንተ በጥንቃቄ አጥራችሁን ከምታውቁት በላይ ሌባ አጥራችሁን በደንብ እንደሚያውቁ ታውቃላችሁ።
እሺ፣ ምን ማለት መሰላችሁ? የቱንም ያህል ኃይል ቢኖረው ቢያገሳም ያለ ረፍት ቢሆንም ክልክል ግን አለበት። ያን ክልክል አጥረህለት ምትል አንድ በጣም የምትወደድ ቃል አለች። ምን አድርገህለት? Hello መልሱልኝ እስቲ። ልክ የፈለግከውን እንደማታደርገው አሁን እንደ ልቤ እንዳላደርገው፣ እንዳልገነጥለው፣ እንዳልገለው አጥረህለታል። ይሄ አጥር ልክ በቤት ዙሪያ እንዳለ አጥር ብቻ እንዳታስቡ። ከብቶቹ ደጅ ነው የሚሉት የሚያሉት ከብቶቹን መንካት አይችልም። ይሄ አጥር ሲነሳ አይደለ ከብቶቹ የሞቱት? አጥር ንብረቱ ሁሉ በዚያ አጥር ውስጥ ነበረ። Wow! ለማንኛውም ከ comfort zone ከወጣችሁ ያለ እረፍት በምን አይነት መጠን እየሰራ እንደሆነ ስታውቁ፣ በእኛ መካከል ደግሞ ያለው መዘናጋት፣ ሰው ንብረቱ ላይ ያለውን ትኩረት፣ ገንዘቡ ላይ የሚያሳየውን ትኩረት life ኡ ላይ ትኩረት አይሰጥም። ሰው ይሄ ስብ ነው፣ ይሄ ጮማ ነው፣ ይሄ እንትን ነው ብሎ ምግብ ላይ ያለውን ጥንቃቄ ለሰይጣን አያሳይም። ብዙዎቻችን የተበዘበዘ ጉልበት፣ የተበላ አቅም፣ የተበላ መንፈሳዊ ነገር፣ ድክም ያለ ነገር እንዲኖር ምክንያት ለንብረቶቻችን እንኳ የምናሳየውን አይነት ንቃት መናፍስቶች ላይ አንዳንዴ ሆኖ ፈጽሞ አርጎ ጨርሶ አመት ቆጥሮ የሆነ ቀን ጸሎት ቤት አንድ ነቢይ ተነስቶ ባለፈው እንደዚህ እኮ አድርጎ የነበረው ሸቃባ ሆኖ ሲል የለህም እኮ አንተ የረጅም ጊዜ እንትን ነው እንዴ እንደዚህ እና እኛ ሀሳብ እንዳንስት የተጠራን ብንሆንም እንኳን ሀሳብ ድርጊት ማወቅ አልቻለም። ያዛሉትና አሁንም ንቃ ንቃ። ልክ ሳምሶንን ሴትዮዋ የወደደችው ነው የሚመስለው። መጋረጃው ጀርባ የነበሩ ወንዶች አልነበሩ? 1100 1100 እንሰጥሻለን ብለው ከመጋረጃ ጀርባው ሳምሶንን ስታታልል ተደብቀው የነበሩ ነበሩ። ባለጋራ እኮ አለን፣ ጠላት እኮ አለ። በእያንዳንዱ እንቅስቃሴዎቻችሁ ከምትፈልጉበት ለማጉደል የሚደክም አውሬ በዙሪያዎቻችሁ ካልነቃ አታውቅም። ስለዚህ ምን በዙሪያዎቻችሁ እንዳለ በደንብ የሚያውቅ፣ ቤቱን የሚቆጣጠር ሰው፣ ልክ ጮማ ነው ጥሬ ነው እያላችሁ እንደምትሰቃዩት ቤታችሁ ላይ፣ ልጆቻችሁ ላይ፣ ትዳራችሁ ላይ፣ ኑሯችሁ ላይ ምን እየተካሄደ እንደሆነ በጥንቃቄ የሚያውቅ፣ ከዛ ሀሳብ የማይሰጥ፣ ሊበላ ነው ብሎ ጥንቃቄ አድርጎ የሚከላከል እና አጥሩን የማያስደፍር ሰው እንድትሆኑ። ቅድም እንዳልኳችሁ ሰው በኃይሉ እንደማይበረታም ዲያብሎስ በኃይሉ አይበረታም። የተከለለባቸውን የፈለገውን ነገር ማድረግ አይችልም። ክልክል አለበት እንጂ ባይኖርብን ኖሮ አሁን የምንኖረውን አይነት ኑሮ እንኳን አንኖርም። እግዚአብሔር አጥሮብናል፣ አጥሮብሃል በሉት። እግዚአብሔር አጥሮብሃል። በተነጋገር ውስጥ ታጥሮብሃል። ዲያብሎስ ዘው ብሎ መግባት አይችልም። ንገረው፣ ወደ ቤትህ፣ ወደ ጤንነትህ፣ ወደ ኑሮ፣ ወደ ትዳርህ መግባት አይችልም። ንገሩት። ፈንታ ከሰጠኸው ግን እዚች አካባቢ ነው እኔ ትንሽ የማወራችሁ። ፈንታ መስጠት አቅም የሌለውን አቅም በአንተ ላይ እንዲኖረው መፍቀድ ማለት ነው። ፈንታ ብዙ ጊዜ የመገሰጽ ችግር የለብንም። እንጸልይ ብል አሁን መገሰጽ እንችላለን። መገሰጽም ጥሩ ነው። ከዛ በላይ ግን ፈንታ በጣም ከልብ ሐዘን ጋር ነው የማቀርብላችሁ ይህ መልእክት። በአንዳንድ ሰዎች ሕይወት እንዴት ፈንታ እንዳገኙ፣ ሲቃወሙት ምንም የማይላቸው ግን እድል ሰጥተውት ከፈለጉ ይሳደባሉ። ሲሳደቡ ሰውየውን የሰደቡና እነሱ ይወጣላቸው ነው የሚመስሉት። Already ግን ማነህ ብሎ ኳስ አቀብሏል። እንካ የፈለግከው ቀን አግባብኝ ብለህ ኳስ እንደ መስጠት ነው ዲያብሎስ። አንዳንድ ሰው ጸሎት ጎበዝ ነው፣ ግን ያመነዝራል። አንዳንድ ሰው church ያለ ነገር ደስ ይለዋል፣ መዝሙር ምናምን ደስ ይለዋል፣ ግን ያኮርፋል።
እንካ ኳስ ሰጠ። አየህ፣ በሜዳ ተሸነፈ theory class ገብተህ ለማሸነፍ ብትጣጣር፣ ስለ መናፍስት ውጊያ 6 ነጥብ ብትማር ምን ያደርግልሃል? ኳስ ሰጠ። ጸንታችሁ ተቃወሙ ሲል ጸሎትን የሚያመለክት ቃል ሳይሆን የቀን ተቀን ጤነኛ ህይወትን። መገሰጽና መቃወም ይለያል። ታውቃላችሁ፣ መገሰጽ አሁን ጸሎት ነው። መቃወም ግን በህይወት ነው። እንተኛ ሲል አይ እንቅልፌ ሲመጣ አቤት ተኛለሁ ነው እንጂ ማለት ለማመንዘር እንተኛ ሲል ሰው አለ የለም ካልክ ጉቦ ነው ካልክ ችግሩ ግን እዛ ደክመህ መጥተህ እዚህ በስብከት በማኑ የለም already ተሸንፈሃል። ፈንታ የማይሰጥ፣ ሜዳ የማይሰጥ ህይወት። ስብከት ይሄ ነው፣ እመኑኝም አትመኑኝም። ሜዳ ከከለከልከው ሕያውን ተዋጊ እንጂ አሸናፊ አይደለም። ይዋጉሃል ግን ምን ያደርጉ? አያሸንፉም። ሜዳ ከሰጠኸው ግን እንኳን ሜዳ ሰጠኸው ሚዞርህ እኮ ሜዳ ፍለጋ ነው። ይዞርሃል ሲል አንተ ስራ መስሪያ ቤቱ እኮ ነህ የሰይጣን። ቀኑን የወረሰ ሰው እንዴት ደስ ይላል! የትኛውም ሰዓት ላይ የማይዘናጋ፣ ቅርጹ የተስተካከለ ቁመና ያለው ጴንጤ፣ በምንም አጋጣሚ እድል የማይሰጥ፣ ቢደክመው እንኳን መስቀል ስር የሚተኛ፣ daddy ደከመኝ የሚል፣ ዞር ብለው የፈለገውን ለማድረግ ምቹ ሰዓትና የተደበቀ ቦታ የተለየ ሰዓት የማይፈልግ ሰው ፈንታ አትስጠው። ፈንታ ከሰጠኸው እንደነገርኩህ ሐዋርያት ሥራ ምዕራፍ 1 ላይ ባለፈው የሰበኳችሁ ቃል ከእኛ እንዳንዱ ተቆጥሮ ነበር፣ ደግሞም እንደኛ እንዲያገለግል ታድሎም ነበር። እንደ እሱ ብቻ አይደለም፣ ደግሞም ተሹሞ ነበር አለ ይሁዳን። የተቆጠረ፣ የታደለ፣ የተሾመ የነበረ ይሁዳ ይህንን እድሉን miss ያደረገው መጀመሪያ ሐሳብ ገባበት፣ ከዛ ደግሞ ዲያብሎስ ራሱ ገባበት እና ይህንን የመሰለ እድሉን ያሳጣው እግዚአብሔር ሳይሆን እሱ ለሰይጣን ያለው ልብ። ፈታኙ ጋር ስትቀርቡ የምትፈተኑበት ልብና እውቀት መሰረታዊ ነው። ልትፈተኑ ስትቀርቡ ከፈታኙ አንጻር ሳትሆኑ ስለ ፈተናው ካላችሁ እውቀት አንጻር ነው። ልክ አይደለም እንዴ? ስታጠናው ተማሪ ሲያጠና የሚከርመው ለምን ቀን ነው? ለፈተና ስትቀርብ ፈተና ላይ እውቀትህን ነው የምትሰራው። ፈታኙ አለ በቀረበ ቁጥር የምትሰሩት ምን ይሆን? በዚህ ምክንያት ከፍተኛ ዳተኝነት በብዙ ሰው ላይ አለ። ቀኑ የተበዘበዘ ሰው፣ ውሎ የተበዘበዘ ሰው፣ አስተሳሰቡ የተበዘበዘ። እኔ እዚች ጋር ያሉትን አራትና አምስት ነገሮችን ብቻ፣ አንደኛ አትስረቅ ይላል። እዚሁ ጋር ራሱ እኮ ነው የሚለው ጳውሎስ። የሰረቀ ይልና ከእንግዲህ ወዲህ ግን ምን አይበል፣ በሰረክ ቁጥር ብሎ የሚያያይዘው ለዲያብሎስ ምን እየሰጠኸው ነው? ፈንታ እየሰጠኸው ነው። አትስረቅ፣ አትስረቁ። እሺ በሉ እስቲ። ገንዘብ አትስረቁ፣ ዕቃ አትስረቁ፣ የሰው ትዳር አትስረቁ፣ ነውር ነው ብሎ ይዞ ሌብነት ሰይጣንን እንደፈለገ በእናንተ ሕይወት እድል እንዲያገኝ እዛ በሜዳው ተሸንፈ ስታበቃ እዚህ መጥተህ ሶስቴን ገስጽ ብትል፣ አስሬን ገስጽ ብትል already ተበዝብዛል። የለም ይኸውልህ፣ ጅብና ሸቃባው አንድ ነው። አንበሳ ብዙ ጊዜ ሲያድን መጀመሪያ ጉሮሮ ይዞ ነፍስ ካወጣ በኋላ ነው የሚበላው። ጅብ ግን ቆሞ ከብቱ እግሩን ይጀምረዋል። ከብቱ እኮ ለማምለጥ ይታገላል። Already ግን ምን እየተደረገ ነው? ታፋውን ቦድሶት፣ ሆድቃውን ቀዶት፣ ሆድቃ ወድቆ ለማምለጥ የሚታገል ሚዳቋ አላያችሁ? አንበሳና ጅብና ይኸውልህ ሸቃባው እንደዚህ ነው። መሄድ ፈልጋል የሆነ ሆድቃህን ግን ይቀዷል። ሆድቃ ወጋው ሆድቃ በታላቅ ቁጣ ነው እኔም እየተናገርኳቸው ያለው፣ ሆን ብዬ ነው ማለት ማምለጥ እኮ ፈልጓል፣ እንትኑ ግን እየተበላ ነው እና ያለ ይመስለዋል። Church ይመጣል፣ ፕሮግራም መንፈሳዊ ነገር ይፈልጋል። ሊሄድ እኮ ግን ተይዟል።
በኢየሱስ ስም ዛሬ አፉን ከታፋችሁ አነሳዋል። የተገነጠለ ይሁን በኢየሱስ ስም። ስንቱን የተጠራንና ብርቱን እንደዚህ አድርጎ ከሩቅ መንገድ አስቀርቶታል። አትስረቅ፣ አትስረቁ። ሌላው ኃጢአትን አናድርግ ይላል። ወዲያው የሚያገናኘው ይህን ኃጢአት የሚለውን ቃል እናንተ ስታጠኑ ታገኙታላችሁ። ይህንኑ ቃል ገላትያ 5:17 አካባቢ ያለው እነዚ 16ቱ የስጋ ስራዎች እነዚህ ለሱ ፈንታ ናቸው። ቅናት፣ ቅናት፣ እስቲ ቅናት ነው፣ ኳስ ነው ለሱ መቅናት ስትጀምር ቆይ እንደዚህ ያደርጋል እኔ ደግሞ ባላሳይ ትላለህ ማለት ነው። አንተ አላወቅም፣ አሁን እየተከራከርክ ነው የሚመስልህ። Already ለሸቃባው ኳስ አመቻችተህ ኢልጎሪ ላይ ላይ እንዲመታ በረኛ በሌለው ሜዳ በረኛ በሌለው ጎል መታ ብለህ ጎል ገብቶብህ ነው። ቅናት። ሲቀጥል ቁጣ አይደለም። እዚህ ጋር እንደውም ተቆጡ ግን ምንን አታድርጉ ይላል። ይሄኛውን ቃል ሌሎች ትርጉሞች ላይ ገደብ ያለው ቁጣ፣ ስሜታዊ ሆነህ በጣም እስከ ስድብ ከደረስክ already ሜዳ ሰጥተኸዋል። እንዴት ጥብቅ እንደሆነ የጨዋታው ሜዳ እና ህጉ እያሳየኋችሁ ነው። ሌላስ? አድመኝነት፣ እንደ አልበዛም እንዴ ምናምን ስትል እያገለገልክ ነው ይመስልህ አንተ። Already ግን ማሊያ ለብሰሃል። ልዩነቱ ቦታ የቱ ጋር አሰላለፍ ነው እንጂ የሚሰጥ ሸቃባው አጥቂ ነህ ወይ ተከላካይ ነህ ወይ ነው እንጂ already ማሊያ ለብሰሃል። ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት። ሰላማዊ ሰው እንድትሆኑ አትቅኑ። እንትና ሲሳካለት ደስ ይበል። በኢየሱስ ስም እንደዚህ ያሉ ክፉ ነገሮች የእናንተን መንገድ ለቀው ይሂዱ። ስፍራ ወይም እድል ወይም ፈንታ አትስጡ። በጸሎት ጽኑ፣ በሕይወት ደግሞ ንቁ። እድል ባለመስጠት እስከታየላችሁ ለመድረስ እድል አላችሁ። በዞራችሁ ቁጥር ግን አየህ አሁን የሚጸጸት ሰው እያነሰ መጣ church ውስጥ። መጸጸት እኮ ጥሩ ነው። እኔ ግን ሰው ነኝ ሲል እኮ ሰው በጣም እኮ ጥሩ ነው። ሁሉን አድርጎ ዘና ብሎ እዚህ ጋር ብሎ ሲቀመጥ ነው መጥፎ እንጂ ኃጢአትና በቃ ሰው ይስታል እኮ፣ ግን ማረኝ አባቴ የሚል ሰው እንትናም እባክህ እንደዛው ነው ይላል። የሆነ እሱ አንተ ማረኝ አትልም እንዴ? ንስሐ እኮ የግል ነው። እና እግዚአብሔርን መፍራት መቀነስ ከብዙ ሰው ሕይወት ላይ እየደከመ ጥቅት ያለ ሰው መጸለይ ፈልጎ ማይጸልይ፣ እድል የማይሰጥ፣ የማይዘናጋ፣ በጽድቅ ቤቱን የሚጠብቅ፣ ገበሬ ቢዘናጋ አረም እርሻው ላይ እንደሚበቅል በተዘናጋ መጠን የሚበቅል እንጂ የዘራው አረሙን ሳይሆን እህሉን እንደሚሆን በሕይወታችሁ ወንዴ አሁን ያለው ነገር ይቆማል። እውነት ልንገራችሁ፣ ይሄን ድምፅ እዚህ ነው መስማት ያለባችሁ። በዚህ በተዘናጋችሁ መጠን ሰይጣን ከቤተ ክርስቲያን በላይ ስጋቱ የቤት ስራውም የለችም። ቤተ ክርስቲያን እነዚህ ነገሮች ከከተታት ምንስ አቅም ይኖረናል? ስለዚህ position ህን አስጠብቅ። የማስወጣት position ህን፣ እስቲ አሜን በሉ ባካችሁ። የመገሰጽ position፣ ልቀቅ የሚል position፣ እየጮኸ እያዛቀ ውጣ የሚል ያን ስፍራህን ስትኖር ደግሞ ከሱ ደረጃ በላይ የሆነ ያን የንቃት ህይወት፣ የማይዘናጋ፣ ካለፈ በኋላ ካለቀ በኋላ ግራ ገብቶ እንደዚህ ነው እንዲህ የማይል፣ መጀመሪያውኑ የሚያውቅ። እናንተ ተወዳጆች በተለያየ መንገድ አንዳንድ ፈተናዎቹ ቀጥታ ስላይደሉ እንዳትፈተኑ። ትምህርት መስሎ የሆነ ፈተና፣ ትዳር መስሎ የመጣ ፈተና፣ ስራ መስሎ የሚመጣ ፈተና እማትለየው ከሆነ ስራ ነው ብለህ፣ ትምህርት ነው ብለሽ፣ ትዳር ነው ብለህ ድራሽህን እንዳያጠፋ በጥንቃቄ የሚያውቅ፣ ጎዳናውን ከዲያብሎስ ያጸዳ። እስቲ በደንብ አሜን በሉ። የማይደፈር ስብዕና ያለው፣ በቤቱ ላይ፣ በኑሮ ላይ፣ እቤቱ ገብቶ ከሚኖር ሰው ላይ፣ ከልጆቹ ላይ።
የሚያስጠብቅ። የቤተ ክርስቲያን ውበት እዚያ አዳራሽ ላይ የተቀመጠ ሳይሆን በእያንዳንዳችን ላይ ያለ እግዚአብሔር ኃይል ነው። ይሄ ዘመን ብሎኛል እግዚአብሔር፣ ተዋጊዎች እንደገና ይነሳሉ፣ እድል የማይሰጡ። ወዳጆች ሆይ፣ አንዳንዴ እታዘባችኋለሁ። መንፈስ ሲጮህ አንዳንድ ኧረ please አግዙኝ፣ እልህ አይዝህም ወይ? እጅ ጭነህ መጥተህ ውጣ ለማለት ጥልቅ ጸሎት አልወጣም ካለ እምቢ አለ። ወደ አእምሮ መልስ፣ ከየት እንደመጣ አላውቅም። አስመልሰህ ትሄዳለህ እንዴ? አንተንም አስመልሶሃል እኮ። ምን ልላችሁ ነው? የሚዋሪየር የሆነ መንፈስ እላችሁ ላይ ያስፈልግ። መንፈስ ጠላት አላችሁ፣ ባለጋራ አላችሁ፣ የሚዋጋ አለባችሁ። ግን ደግሞ ነቅተህ ከጠበቅከው እንኳን አንተን ከብትህን አይበላም፣ እንኳን አንተን ንብረትህን፣ እንኳን አንተን ልጁ ዙሪያህን እግዚአብሔር protect ያደርጋል። ከተዘናጋህ ግን፣ ካልነቃህ ግን አሁንም የሚፈልገውን ነገር በሕይወታችሁ እያደረገ ይቀጥላል። ስለዚህ ይህን ጸልያለሁ ዛሬ፣ መንፈሳዊ አቅም። እስቲ አሜን በሉ ባካችሁ። የጽድቅ አቅም፣ አሜን። ይኸውልህ፣ የማይገባ ነገር ስትሰራና ጽድቅ ስትሰራ እንትን confidence ይለያል። ታውቃለህ፣ የማይገባ ነገር ይሸምሃል ምናምን፣ እሱም ጥሩ እኮ ነው፣ ግን በቃ ጫጭ ሲረሳልህ አይነት ነገር ለመቀጠል no፣ እንደዚህ ሳይሆን ደረጃውን የማይለቅ፣ እነዚህ እግሮቻችሁ ከዛ ከፍታ የማይወርዱ፣ በሕይወታችሁ የተሰጣችሁን ቦታ በትክክል የሚጸልይ ሰው። እኔ ማንም ሰው ቅጥል ስም ያውጣልህ፣ በየጎዳናው ግን ገስጽ፣ ተቃወም። አንዳንድ ጊዜ እኮ አለ በአስፋልት ዳር ስትሄድ walk ም ስታደርግ ሊበላ ይፈልጋል። ልጆችህን ወስዶ ሊቀማ ይፈልጋል። ነቃ ያለ መንፈስ ያለው፣ ጸሎት ላይ የሚጋደል፣ በህይወት ደግሞ በመቃወም የሚኖር ስብዕና ያለው ሰው በኢየሱስ ክርስቶስ ይህ ለእናንተና ለቤታችሁ ይብዛላችሁ። ያቺ መንግስት ፈታኝ የለባትም። ፈተናዎች ሁሉ እዚህ ይቀራሉ። የሚቀር ነገር እንዳያስቀረን በትክክል የሚሄድ ሰው መስሎኝ ነበረ፣ የኔ የሚሆን መስሎኝ እያል እየተታለላችሁ በእጮኝነት ሽፋን ዝሙት የምትሰሩ፣ የማይገባ ነገር የምትለማመዱ ሰዎች no፣ ሳታቅ እየወሰደ ስለሚሆን ከመናፍስት በትክክል የተቀሰቀሰ ሰውና ስልጣኑን የሚጠቀም፣ እስቲ አሜን በሉ። ይሄን በየጊዜው አሁን ታውቃላችሁ እንግዲህ ይህንን practice እንደምናደርግ፣ ስልጣኑን የሚጠቀም አጋንንት የማስወጣት የጸጋ ስጦታ የለም። ሰምታችሁኛል? አጋንንት የማስወጣት የጸጋ ስጦታ የለም። እንትና ያስወጣል፣ እንትና አያስወጣም። አይ ያመኑትም እነዚህ ምልክቶች አይደለም መጽሐፍ ሲናገር፣ እስቲ ያመነ በል እስቲ። በእያንዳንዱ ሰው ላይ የእግዚአብሔር ኃይል አለ። በእያንዳንዳችሁ ላይ መናፍስትን ከነስሩ የምትነቅሉበት የስም ኃይል፣ ኢየሱስ የሚለው የስም ብርታት በእኛ ላይ ይሰራል። እስቲ አሜን በሉ። የፈለገውን ቢሮ ከፍቶ ልክ እንደ ኤልዛቤል መንፈስ ቢሮ ገብታ፣ church ገብታ የምትፈልገውን ስታደርግ አንተም ቸል ብለሃታል አይደል የሚለው፣ አንተም ዝም አልካት፣ እሷም አገልጋዮቼን አሴሰነች እንደሚል ቸል ካልከው፣ ዝም ካልክ፣ እስቲ ዛሬ መጸለይ ፈልጌ ነበር፣ በቃ አልቻልኩም ዛሬ ስትል፣ ስትዘለው፣ ፊት ስትሰጥ ስትዘለው፣ ከዛ ሌላ መንፈሳዊ ነገር ትፈጥራለህ። መልኩ ያለው ኃይሉ የሌለው፣ ጉልበቱ የሌለው፣ ውስጡ እንትን energy፣ መናፍስትን የመቃወም energy እና ትክክል የመኖር የሚያሳጣ ሰው፣ ሀሳብ የማይሰጥ፣ አረ ለይቼሃለሁ ውጣ። No፣ የሆነ ድምፅ ሲመጣ አይ ይችንማ በወዳጅ ይምጣ፣ በጴጥሮስ ይምጣ፣ በማንም ይምጣ፣ ኢየሱስ እንዳልሳተው ሂድ አንተ ሰይጣን ሲል ሀሳቡን እንዳልሳተው። ንግግሩ እኮ ክፉ አይደለም። አይሆንብን አይሆንብህ ውስጥ እንዲህ አለ ወይ? በአጠቃላይ ምላችሁ ነገር የቀን ተቀን ህይወቶቻችሁ ላይ መናፍስትን በህይወት የሚቃወም በጸሎት የምትገስጹ እንድትሆኑ ዛሬ እመክራችኋለሁ። Thank you.
አለኝ እውነቱን ሚያስተምረኝ፣ አለኝ መልካሙን ሚያሳየኝ፣ በለመለመ መስክ የሚያሳድረኝ።